የፋና ላምሮት የአሸናፊዎች አሸናፊ አሸናፊው የሚለይበት፣ ተወዳዳሪዎች ማርሽ ቀይረው የሚመጡበት ሶስተኛው ዙር ደውል ተደውሏል።
ከዳር እስከ ዳር ተንቀሳቅሰናል፣ ለክብራችን ቆመናል፣ ተጣምረናል፣ አንድ ሆነናል፣ ከንብርብር አለት ጠንክረናል።
ኢትዮጵያ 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 የአፍሪካ ክንድ የብርታት ሐዋርያ፣ በጀግኖቿ አጥንትና ደም ተከብራ በአንድነቷ ጸንታ ትኑር ሁሌም ታፍራ።
ይህ የመጨረሻው ዙር የመወዳደሪያ ዘፈን ነው። ቀደም ሲል ያነሳንላችሁ ደግሞ የሙዚቃውን ስንኝ ነው ማለት እንችላለን። ይህንን አዲስና ወጥ ለዚህ ውድድር እንዲሁም ደግሞ ለኢትዮጵያም ጭምር ያበረከተው ድምፃዊ፣ የግጥምና ዜማ ደራሲ፣ ታዋቂውና አንጋፋው በመካከላችን የሚገኘው ሞገስ ተካ ነው።
ቅንብሩን ደግሞ የሰራው የሞገስ ተካ ልጅ ሚካኤል ሞገስ ነው። ለሱም አንድ ሞራል።
ሚኪያስ በለው።
አሁን ሞገስን ያው እስካሁን በነበረው ነገር ነጥብ ብቻ ተናገር እያልን ቆይተናል። አሁን ያንተ ሰዓት ነው። ስለ ሙዚቃው፣ ስለ አጠቃላይ ሀሳቡ ካለን ሰዓት አንጻር አጠር አድርገህ ትነግረናለህ።
አጠር ላድርገው። እሺ፣ መልካም። ያው እንግዲህ ይህንን ግጥም ለመስራት ስነሳ ያው አንድ ሀሳብ አእምሮዬ ውስጥ መጥቶ ነው። ሀሳቡ ማለት ምልከታ ማለት ነው። ነገ እውን የሆነ ህልም ትላንት አየው፣ ግን ዛሬ የሚፈታ፣ የሀገራችንን ልዕልና ብስራት፣ የኢትዮጵያን ከፍታ። ልድገመው። ነገ እውን የሆነ ህልም ትላንት አየው፣ ግን ዛሬ የሚፈታ፣ የሀገራችንን ልዕልና ብስራት፣ የኢትዮጵያን ከፍታ።
እናጨብጭብ። በጣም የሚገርም ስም ነው። እሺ።
እንግዲህ ይሄ ምን ማለቱ ነው ምናምን ተብሎ ነገ እውን የሆነ ብሎ ሲጀምር ምን ለማለት እንደሆነ ያው እንረዳለን። ምክንያቱም ግጥም ውስጥ አለ። ኢትዮጵያ ብዙ ዘመናትን በአሸናፊነት እየተወጣች የመጣች ሀገር፣ ግን ብዙ ፈታኝ ሁኔታዎች የተደቀኑባት ሀገር የነበረች፣ በሕዝቧ አንድነት፣ በሕዝቧ አልበገር ባይነት፣ በሕዝቧ ሁልጊዜም ቀፎ እንደተነካ ንብ ተሞ የሚያድናት ሀገር፣ እግዚአብሔር ደግሞ ዋናው ሁልጊዜ ፈጣሪ የሚጠብቃት ሀገር በመሆኗ ዛሬ ያለንበት ደረጃ ላይ ደርሰናል ማለት ነው። እና ምንድነው እንግዲህ ያው በብርሃን ተተካ፣ ጽልመት ተገፈፈ፣ ማዕበሉ ተገታ፣ ወጀቡም አለፈ፣ ክፉ ቀን ሄደ፣ ደጉ ሊመጣ፣ ሰማይ ጎህ ቀደደ፣ ነግቶ ብሩህ ፀሐይ ልትወጣ ነው የሚለው። ከእንግዲህ በኢትዮጵያ ምድርና ሰማይ ያን ድቅድቅ ጨለማ ዳግም እንዳናይ፣ ከራሳችን አልፈን ትውልድ እንድናድን፣ ክንዳችን ይፈርጥም ጫንቃችን ይደንድን ይላል። ሁሌም ሊነጋ ሲል ይጨልማል፣ የጭንቅ ሌት ይረዝማል። ያ የመከራ ከባድ ጊዜ አልፏል፣ ስጋታችን ተቀርፏል። ብርሃን ሊታይ ሊነጋጋ ሲል ጨልሞ፣ አብሪው ኮከብ ተስፋችንን አለምልሞ፣ ከገደሉ ጥልቅ ወጥተናል፣ ተሻግረናል፣ እንደ ተረት ልናወራው ተቃርበናል ይላል። ስለዚህ ቅድም ያልኩት የመጀመሪያ ምልከታ ያልኩት ነገር ያው እንግዲህ እነዚህ ነገሮች ሁሉ ደብለቅለቅ አድርጎ ነው የሚያሳየን ማለቴ ነው። ኢትዮጵያ ሁልጊዜም ከፍ ብላ የምትታይ፣ ሁልጊዜም ለጠላቶቿ የማትበገር፣ ሁልጊዜም ልዕልናዋን አስከብረው የሚኖሩ የሚሞቱ ጀግኖች ልጆች ያላት ሀገር ስለሆነች ኢትዮጵያ ሁልጊዜም ታሸንፋለች ብዬ እዚህ ላይ ሀሳቤ ልደምድም። ለምን ዝርዝሩ ግጥም ውስጥ አለ ብዬ ነው። አመሰግናለሁ። እና ልጄ የሞገስ ልጅ ሚካኤል ሞገስ ስላልክ ነው ስሙን ላርመው፣ ሚኪያስ ሞገስ ነው። እሱም እንግዲህ እዚህ ሙዚቃ ላይ ላደረገው አስተዋጽኦ ያው እኔ ራሴ በመጀመሪያ እውነት ላመሰግነውና ላከብረው እወዳለሁ። ለምን በአጭር ጊዜ ውስጥ ተጠቦት ጨንቆ ሌሊትና ቀን ሰርቶ ነውና ሙዚቃውን ያቀረበው። ልጄም ብቻ ስለሆነ ሳይሆን ለሙዚቃው ላደረገው አስተዋጽኦ ምስጋና ላቀርብለት እወዳለሁ።
በዚህ አጋጣሚ በኋላ ላይ ምስጋና ፕሮግራም ቢኖረንም ሚኪ አንዴ ከተቀመጠበት ብድግ ብሎ አንዴ እናመሰግነዋለን። ሚኪያስ ሞገስንም ሞገስ ተካንም ሁለታችሁንም ከልብ እናመሰግናለን። እግዚአብሔር ያክብርልን ብለናል። በድምፃውያኑም በፋና ቴሌቪዥንም ስም።